ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ ከነባሩ ስቱዲዮዬ እንግዲህ ብቅ ብያለሁኝ። እንደተለመደው ቆንጆ ቆንጆ ምግቦችን በየጊዜው ወደ እናንተ አስተላልፋለሁ ማለት ነው። ጊዜ ስቱዲዮዬን እንግዲህ ትቼ ከልጆቼ፣ ከባለቤቴ፣ ከቤተሰቤ ጋር ተቀላቅያለሁ። በጣም ደስ ይላል። በነገራችን ላይ ኢትዮጵያ እያለሁኝ የእውነት ነው የምላችሁ፣ መንገድ ላይ አግኝታችሁ ሊሆን ይችላል፣ ኤርፖርት ሊሆን ይችላል፣ በተለያየ ቦታ ተገናኝተን አድናቆታችሁን የገለጻችሁልኝ፣ አስተያየታችሁን የሰጣችሁኝ ከልቤ አመሰግናለሁኝ። እንዲሁም ደግሞ ቪዲዮ በለቀኩ ቁጥር ሳትሰላችሁ ገንቢ አስተያየታችሁን የምትሰጡ፣ በ comment section ኑ ላይ የገባችሁ የሚያንጸኝንም ነገር የምትነግሩኝ ሁላችሁንም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ ልል እወዳለሁኝ። ሁሌም ጉልበቶቼ ናችሁ፣ ሁሌም ሞራል ናችሁ ለእኔ። ስለዚህ ክበሩልኝ፣ በዚሁ ቀጥሉ ልል እወዳለሁኝ። እንግዲህ በአሁን ደግሞ አዲስ ዓመት እንደመሆኑ መጠን በአዲስ recipe ነው የመጣሁትኝ። ቆንጆና ቀላል የጣፋጭ አይነት አሳያችኋለሁ። እንዲሁም ደግሞ ለበዓልም ባይሆን ለምትፈልጉት ነገር ልታደርጉ ትችላላችሁ። ሰው ጋር ይዛችሁ ልትሄዱ ትችላላችሁ። ሬስቶራንት ያላችሁ በሬስቶራንታችሁ ሰርታችሁ ልትጠቀሙ ትችላላችሁ። ለኬክ ቤት ሊሆን ይችላል። በጣም የሚወደድና ቀለል ያለ የጣፋጭ አይነት ነው ይዤላችሁ የመጣሁት። እንዴት ነው የምሰራው የሚለው ነገር አብረን እናያለን። አብራችሁ ነው። የዛሬውን ጣፋጭ ለመስራት የሚያስፈልገን ግብአት እዚህ ጋር እንቁላል አዘጋጅቻለሁ። በመቀጠል እዚህ ጋር ሁለቱም ስኳር ናቸው። ለመመዘን እንዲያመቸኝ ነው እንደዚህ ሁለት የከፋፈልኩት። ከዛ የካካኦ ዱቄት አለን፣ ጨው፣ ኔስካፌ፣ የቫኒላ ቃና፣ ቸኮላት እና whipping cream ናቸው። ዱቄት የለም። ሁል ጊዜ እንግዲህ አዲስ ነገር ነው። ያለ ዱቄት እንዴት ነው የምንሰራው? እንግዲህ እናያለን አብረን እንዴት እንደምናደርገው። እዚህ ጋር ስምንት እንቁላል አዘጋጅቻለሁ። እኔ የቄብ እንቁላል በጣም ሚጢጢ ሚጢጢ የሆነች ስለሆነ ነው ስምንት ያዘጋጀሁት። እናንተ normal እንቁላል 50 ግራም ቢያንስ የሚመዝን ከሆነ ስድስት እንቁላል በቂያችሁ ነው። ስለዚህ እዚህ ጋር ምን አደርጋለሁ መሰላችሁ? አስኳሉን ከውሃው ላይ ያለው ተቻል ምን እንደምታክል አስኳላ ራሱ። ከተገኘ እናንተም እንግዲህ በቄብ እንቁላል ንጹህ ሆነ organic በሆነ ብትሰሩት ማንም ይጠላ የለም አይደለ? ግን ያው በብዛት ስለማይገኝ በስድስቱ እናንተ ስሩት። ጨረስን እንቁላሉን። ከዛ ነጩን የእንቁላል ክፍል ወደ ጎን እናደርግና አስኳሉን እንመተዋለን። ሁሉንም የግብአቱን ልክ አስቀምጥላችኋለሁ የመጀመሪያው አስተያየት መስጫ ላይ ወይም ደግሞ የመግለጫ መስጫ ሳጥን ውስጥ። ስኳሩን እንጨምራለን። ከዛ ልክ በዚህ መልኩ ሲዋሃድ ስኳሩና እንቁላሉ አንድ ሆኖ ትንሽ እንደዚህ ቀለሙን ቀየር ሲያደርግ የቫኒላ ቃና እንጨምራለን። ከዛ በኋላ የካካኦ ዱቄቱን እንጨምራለን። ስለሚቋጠር የካካኦ ዱቄት እንደዚህ በማንኪያ ፈረስ ፈረስ ስታደርጉት ቆንጆ ነው። ከዛ መጀመሪያ እናዋህደዋለን እንደዚህ አገር እንዳያዳርስብን። ልውስ ብቻ የምናደርገው ቸኮሌት የካካኦ ዱቄቱን። ከዛ በኋላ እናጸዳዳና መምቻችንን ለማሬንጎ ወይም ደግሞ ለነጩ የእንቁላል ክፍል ለመምታት እናዘጋጀዋለን። ከዛ አሁን ምን እናደርጋለን መሰላችሁ? ቸኮሌቱን ወደዛ ፈቀቅ እናደርግና እዚህ ጋር ትንሽ ጨው ጨምረን፣ ቅድም ጨው አልጨመርንም አለ። ጨው ደግሞ ለጣፋጭ ማመጣጠኛ በጣም ያስፈልጋል። ስለዚህ እዚህ ነጩ የእንቁላል ክፍል ላይ እንጨምርና እንመተዋለን። ይታያችኋል። አለመውደቅ ሲጀምር፣ እንደዚህ ቀጥ ብሎ መቀመጥ ሲጀምር የዛን ጊዜ ቆንጆ ማሬንጋ ሰርተናል ማለት ነው። አሁን ከዚህ እየቆነጠርኩኝ ተሻለ እንደዚህ እየጨመርኩኝ አዋህዳለሁ።
ቀስ እያልን ነው የምናዋህደው አየሩ እንዳይወጣ። ከዛ በዚህ መልኩ በደንብ ካዋሃድነው በኋላ ያዘጋጀነው ትሪ ላይ ወስደን የማይዝ ወረቀት መጀመሪያ እናደርጋለን። ከዛ በኋላ ውህዳችንን እንገለብጣለን። ከዛ በኋላ ቀስ ብለን በአራት ማዕዘን ቦታ እናስይዘዋለን ወይም ቅርጽ እናስይዘዋለን። ከዛ በዚህ መልኩ ካስተካከልን በኋላ oven ኣችን ውስጥ በ180 ዲግሪ ሴልሺየስ ከ10 እስከ 12 ደቂቃ እናበስለዋለን። ከዛ ደቂቃውን ሲጨርስ፣ የኔ 10 ደቂቃ ነው የፈጀው፣ እስከ 12 ደቂቃ ሊፈጅ ይችላል። እናወጣዋለን። እንደዚህ አድርገን እንዲህ እንገለብጠዋለን። ኦባ! ከዛ ቀስ ብለን እችን ብድግ። ከዛ አሁን እንዲበርድ እናደርገዋለን። ከዛ ኬኩ ቀዝቀዝ ሲል እዚህ ጋር whipping cream አለን። እሱ ላይ የተፈጨ ስኳር እንደዚህ እንጨምራለን። ከዛ በኋላ ደግሞ የቡና ቃና አለን ወይም ኔስካፌ ብለን የምንለው፣ እሱ እንደዚህ እንጨምራለን። ከዛ አብረን እንመተዋለን፣ ክሬም እንሰራዋለን። አያችሁት? ይሄ መውደቅ ሲያቆም ታበቃላችሁ ማለት ነው። አውጣ። አሁን ክሬማችን አዘጋጀን። እዚህ ጋር እናመጣና ከዛ ካዘጋጀነው የሞካ ክሬም ላይ እንደዚህ አድርገን እንቀባዋለን። ይሄ የምንድነው የመታወት ራሱ ሙቅ ውሃ ጨምራችሁበት ብትጠጡት ደንበኛ ላቴ። ከዛ በኋላ ጥብቅ አድርገን መጠምጠም። ቢሰባበርም እንዳትፈሩ። የቀረንንም እንደዚህ ክሬሙን ፍሪጅ ውስጥ እንከተውና በኋላ ላይ አውጥተን እናሳምርበታለን። አሁን ኬካችን ቀዝቅዞልናል። ከ40 ደቂቃ እስከ 1 ሰዓት ድረስ ከቆያችሁት ቆንጆ እርግት ያለ ይወጣዋል ማለት ነው። ጊዜ ካላችሁም ከዛም የበለጠ ማቆየት ትችላላችሁ። ከዛ እዚህ ጋር ዳር ዳሩን ቆርጧለሁ። ከዛ ጥርግ፣ ከፈለጋችሁ ሳህኑን መቀየር ትችላላችሁ።
የቆረጥኩትም ይበላል፣ የሚጣል አይደለም። ከዛ ቅድም አስቀምጬ የነበረውን ክሬም አወጣና እንደዚህ በላስቲክ ከተዋለሁ። እዚህ ጋር ብረት አድርጌ ያለው ምንድን ነው የሚባለው? እዚህ ጋር ቅርጽ ያለው ብረት አድርጌ ያለው በምትፈልጉት ቅርጽ ማድረግ ትችላላችሁ። እንግዲህ በቀላሉ እንደዚህ አድርጌዋለሁ። ከዛ እዚህ ጋር ቸኮሌት አለኝ። ከተፍ ከተፍ አድርጌ ቸኮሌቱ ከላይ አደርግበታለሁ። ከዛ በኋላ እንግዲህ የራሳችሁን fantasy መጨማመር ነው። የቸኮሌቱ መፈርፈር ወይም የተቆራረጠ መሆኑ ምንም ለውጥ የለው። ግን እንደዚህ ረዘም ያለ ምንድን ነው እንደ ግንድ ነገር ስለሆነ አብሮ match ያደርጋል፣ አብሮ ሊሄድ ይችላል ብዬ ያሰብኩት ነው ያደረኩት። አይችታለ። ከዛ አሁን ለእኔ የሚሆን እንቆርጣለን። ይችላል። Super duper የሆነ ኬክ ሰራን ማለት ነው። ከታያችሁ አላቅም፣ ታያችኋል ብዬ አስባለሁ። ይሄን የመሰለ እንግዲህ ቆንጆ የሞካ ኬክ roll ሰርተናል። እንግዲህ በጣም አሪፍ የሆነ፣ በጣም ቀለል ያለ፣ ሲበላም ሲሰራም በጣም ደስ የሚል አይነት ጣፋጭ ነው። የስኳሩ መጠን በጣም ቆንጆ ነው ያለው። እናንተም እንግዲህ እኔ አስቀምጥላችኋለሁ ከታች አስተያየት መስጫው ላይ ወይም ደግሞ የመግለጫ መስጫ ሳጥን ውስጥ መጠኑን አስቀምጥላችኋለሁ። ከዛ እያያችሁ መስራት ትችላላችሁ። እንደነገርኳችሁ ለፈለጋችሁት መጠቀም ትችላላችሁ። እኔ አንድ recipe ወደ እናንተ ይዤ ስመጣ ሞክሬ አይቼ ቀልሼ መልሼ እንደዛ ነው ይዤላችሁ የምመጣው እና ስለዚህ በእርግጠኝነት ደረታችሁን ነፍታችሁ እንግዲህ ይህንን ኬክ ብትፈልጉ ለመሸጥ፣ ብትፈልጉ ለቤታችሁ፣ ብትፈልጉ ለበዓል፣ ብትፈልጉ ለሰው ቤት ይዛችሁ ለምትሄዱ ሰርታችሁ መጠቀም ትችላላችሁ። እንደ አማራጭ እንግዲህ እናንተ ቡናውን የማትፈልጉ ከሆነ ለምሳሌ ክሬሙ ስትሰሩ ቫኒላ መጨመር ትችላላችሁ። በእንቁላል ደግሞ መሆኑ በጣም ቆንጆ ምንድነው መሰላችሁ፣ ያው የኬክ roll በእንትንም ይሰራል፣ በዱቄት መስራት ትችላላችሁ። ነገር ግን ጀማሪ ከሆናችሁ ወፈረ አልወፈረ፣ ይሰበራል አይሰበርም የሚለውን ስጋት ያድናችኋል ማለት ነው። ስለዚህ በዚህ መልኩ ከሰራችሁት እንቁላሉም እንቁላል እንቁላል አያችሁም፣ ቫኒላ አለው፣ ቸኮሌት አለው። ስለዚህ ምንም የምታውቁት ነገር የለም። ቸኮሌቱና ደግሞ ምንድነው አስኳሉ ነጩን የእንቁላል ክፍል እንግዲህ እንደ ስፖንጅ እንዲሆንና ክሬሙን እንዲወስድ አድርጎታል ማለት ነው። ስለዚህ በዚህ መልኩ ስለሆነ ተጠቅሙ ብዬ እላለሁኝ። በተረፈ ለዛሬ የነበረኝ እንግዲህ በጣም ቀላሉ የጣፋጭ አሰራር ይሄን ይመስል ነበረ። አዲስ ናችሁ ቻናሌ ከወደዳችሁት subscribe እያደረጋችሁ ቻናሌ ቤተሰብ ሁኑ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በተረፈ አዲሱ ዓመት የፍስሐ፣ የደስታ፣ የሰላም፣ ጥሩ ነገር የምንሰማበት፣ መልካም ነገር የምንሰማበት ዓመት ያርግልኝ። ሰላም ጤና ለሁላችን። Bye bye።